ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምንቆያችሁን በአዳዲስ መረጃዎች ተገናኝተናል። አንድ ሶስት የሚሆኑ መረጃዎችን ወደ እናንተ እናደርሳለን። ከነዚህ ከሶስት መረጃዎች አንዱ ለ8 ቀናት ወደ ህዋ የመጠቁት ጠፈርተኞች ወደ መሬት መመለስ የማይችሉበት እክል እንደገጠማቸው ናሳ ያወጣው መረጃ ለምን ተፈጠረ የሚለውን እንነግራችኋለን። ሌላው ቴሌግራም ሩሲያን ጨምሮ ከ30 በላይ ሀገራት ታግዷል። እነዚህ ሀገራት እነማን ናቸው? በምንስ ምክንያት ታገዱ የሚለውን እናደርሳችኋለን። ሌላው በጣም በርካቶችን የሚያስጨንቀው ሞባይል ስልክን አብዝቶ መጠቀም ለጭንቅላት ካንሰር ያጋልጣል የሚል አንዳንድ መረጃዎች እየወጡ ብዙዎች የተቀባበሉት ነበረ። በዚህ ጉዳይ ላይም ሞባይል ስልክን አብዝቶ መጠቀም ለጭንቅላት ካንሰር ያጋልጣል ወይ ወይስ አያጋልጥም የሚለውን አንድ ጥናት ይፋ አድርጓል። እነዚህ መረጃዎች ወደ እናንተ እናደርሳለን። መረጃውን ከአክሱም ቲዩብ ኒሮ መንጸጋዬ ነኝ የማጋራችሁ ማለት ነው። ቤተሰባችን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ዘለቁ። ሰናይ ቆይታ ይሆንላችሁ። በጣም በርካቶችን ካስጨነቀው ነገር ነው የምንጀምረው። ሞባይል ስልክ አብዝቶ መጠቀም ለጭንቅላት ካንሰር ያጋልጣሉ የሚለውን መረጃ እንግዲህ ይሄንን መረጃ ተመርኩዞ ጥናት ወጥቷል። የዓለም ጤና ድርጅት የሞባይል ስልክና ጭንቅላት ካንሰር ያላቸውን ዝምድና አሳውቋል ማለት ነው። የሰው ልጅ ተንቀሳቃሽ ስልክን ወይም ሞባይልን ከፈረንጆቹ ከ1990ዎቹ ጀምሮ መጠቀም ጀምሯል። ሞባይል ቴክኖሎጂ የሰው ልጆችን ሕይወት ካቀለሉ ዘመን አመጣሽ ምርቶች መካከል ዋነኛው ሲሆን ቀስ በቀስ የሰው ልጅ እጅግ አስፈላጊ ምርት ወደ መሆን ተሸጋግሯል። ይህ በዚህ እንዳለ ግን ሞባይል ስልክ የራሱ ጥቅም እንዳለ ሆኖ የጎንዮሽ ጉዳቶች እንዳሉት አያጠያይቅም። በርካታ ተመራማሪዎች በተለያዩ ጊዜያት ይፋ ያደረጓቸው የጥናት ውጤቶች በሞባይል ስልክ ላይ ያለው ጨረር ወይም radiation የራሱ የሆነ የጎንዮሽ ጉዳት አሉት ሲሉ ቆይተዋል። ለጤናችን እጅግ ጠቃሚ የሆነው adenosine ምንድን ነው የሚለውን ምላሽ ሲሰጡ ሰዎች በብዛት ሞባይል ስልክን ሲጠቀሙ ከስልኩ ላይ የሚለቀቁ ጨረሮች አእምሮን በመጉዳት ለጭንቀት፣ ካንሰር ያጋልጣሉ የሚሉ ያልተረጋገጡ መረጃዎች ሲሰራጩ ነበር ተብሏል። ከዓለም የጤና ድርጅት ጋር በቅንጅት የተሰራ አንድ ጥናት እንዳስታወቀው ሞባይል ስልክ የጭንቅላት ካንሰርን አያስከትልም ተብሏል። ከ250 ሺህ በላይ በጎ ፈቃደኞች የተሳተፉበት ይህ ጥናት የጭንቅላት ካንሰርንና ሞባይል ስልክን ምንም አይነት ግንኙነት እንደሌላቸው ዩሮኒውስ ጥናቱን ዋቢ አድርጎ ዘግቧል። ለ7 ዓመታት ተደርጓል የተባለው ይህ ጥናት ሞባይል ስልክ አብዝተው የሚጠቀሙና አልፎ አልፎ የሚጠቀሙ ሰዎች ላይ ምንም አይነት ልዩነት እንደሌለ ነው የተገለጸው። ጥናቱ እንግዲህ ይህንን ይመስላል። በጣም ለበርካታ ጊዜያት በርካቶቻችንን በሚባል ደረጃ በጣም ሲያስጨንቀን ነበረ ይሄ ነገር መናፈስ ከጀመረ ጀምሮ ማለት ነው። እንግዲህ ጥናቱ በጭራሽ ለጭንቅላት ካንሰር አያጋልጥም የሚል ሆኖ ወጥቷል ማለት ነው። በነገራችን ላይ ወደ ቤተሰቦቻችን ስለ ጤና ካነሳን አይቀር አንድ ቡናን የተመለከተም አዲስ መረጃ ከሰዓታት በፊት የሆነ መረጃ ወጥቷል ማለት ነው። ለጤናችን እጅግ ጠቃሚ የሆነው adenosine ምንድን ነው በሚል ርዕስ ስር ነው የወጣው። ወይም ካፌን አብዝተው በሚጠቀሙ ሰዎች ላይ ጉዳት ይኖረዋል ወይ የሚል በጣም ብዙዎችን ሲያነታርክ የቆየ ጉዳይ ነው እና በዚህ ጉዳይ ላይም እንግዲህ ጥናት ወጥቷል። የሰው ልጅ በቀን ምን ያህል ቡና ነው መጠጣት ያለበት የሚል መረጃ የያዘ ነው ማለት ነው ጥናቱና adenosine የሚባለው ኬሚካል በሰውነታችን አካል ውስጥ የሚገኝ ሲሆን በተለይም ዋና ስራው በቂ ረፍት እንዳናደርግ የድካም ስሜት ወደ አእምሯችን መላክ ነው። በዚህ ጊዜ አእምሮ የተለያዩ የድካም መልእክቶችን ወደ ሰውነታችን የሚያስተላልፍ ሲሆን ማዛጋት፣ እንቅልፍ እንቅልፍ ማለት፣ የሰውነት መዛል እና ሌሎችም ምልክቶች የዚህ adenosine የተሰኘውና በሰውነታችን ውስጥ የሚመነጨው ኬሚካል ውጤቶች ናቸው። በዚህ ጊዜ ሰዎች የድካም ስሜታቸውን ለማስታገስ እንዳሉበት ሁኔታ እርምጃ የሚወስዱ ሲሆን እረፍት ማድረግ፣ አካላዊ እንቅስቃሴዎችን ማድረግ፣ ምግብና ውሃ መውሰድን ጨምሮ ሌሎች እርምጃዎችን ይወስዳሉ። ለእነዚህ ሁሉ እርምጃዎች adenosine የተሰኘው ኬሚካል ለአእምሯችን ያስተላለፈው የድካም ስሜት መልእክት ውጤቶች ሲሆን ሰዎች የድካም ስሜቶችን ለማስወገድ ቡናን በመውሰድ ይታወቃሉ። ካፌን የተሰኘ አነቃቂ ንጥረ ነገር የያዘው ቡና ወደ ሰውነታችን ሲገባ adenosine ወደ አእምሯችን የድካም ስሜቶችን እንዳያስተላልፍና ሰውነታችን የድካም ስሜት እንደሌለበት እንዲሰማው በማድረግ ይታወቃል። በዚህ ጊዜ ነው የሰው ልጅ በቀን ምን ያህል ቡና ቢጠጣ ነው የጎንዮሽ ጉዳት የማያስከትለው የሚለው ጉዳይ በየጊዜው ጥናት እየተደረገበት ይገኛል። ቡናን መጠጣት በርካታ የጤና በረከቶች ያሉት ሲሆን ከነዚህም ውስጥ ወደ አእምሯችን በቂ ደም እንዲዘዋወር፣ የልብ ምታችን እንዲስተካከል፣ ጭንቀት፣ ድባቴ፣ የመርሳት በሽታን መቀነስ እና ሌሎችም ጥቅሞች እንደሚያስገኝ ቢቢሲ የአውሮፓ ምግብ ደህንነት ባለስልጣን ያጠናውን ጥናት ዋቢ አድርጎ ዘግቧል። እንደ ዘገባው ከሆነ ታዲያ በአማካኝ አንድ ሰው በቀን ከ400 ግራም በላይ ካፌን ወይም ከ3 ሲኒ በላይ ቡና ከጠጣ እረፍት አልባ ስሜቶችን ማስተናገድን ጨምሮ ሌሎች ጉዳቶችን ሊያስከትል ይችላል ይላል። ነፍሰ ጡሮች ደግሞ በቀን 200 ግራም በላይ ካፌን እንዳይወስዱ የሚመከሩ ሲሆን ከተጠቀሰው መጠን በላይ ከወሰዱ ግን ጨጓራን ጨምሮ ሌሎች የሆድ ዕቃዎች ህመም ሊዳርጋቸው ይችላል። ከፍተኛ የካፌን መጠን ግን ወደ አእምሯችን የሚሄደውን የደም መጠን በመጨመር ለከባድ ራስ ምታት ወይም ደግሞ ማይግሬን፣ ኩላሊት ህመምና ሌሎች የጎንዮሽ ጉዳቶች ሊያደርስ እንደሚችልም ነው የተገለጸው። በተለይ ደግሞ የቡናውን ጣዕም ለማሻሻል በሚል እንደ ስኳርና ሌሎች ግብአቶችን ደጋግሞ መጠቀም ለሌሎች ተያያዥ የጤና እክሎች ሊዳርግም ይችላል ተብሏል ማለት ነው። ስለዚህ በዚህ መረጃ መሰረት የቡና አጠቃቀማችሁን ማስተካከል እንዳለባችሁ እንመክራለን ማለት ነው። ወደ ቀጣዩ መረጃ እንለፍ። ወደ ቀጣዩ መረጃ ስናልፍ እንግዲህ ለ8 ቀናት ወደ ህዋ የመጠቁ ጠፈርተኞች ወደ መሬት መመለስ የማይችሉበት እክል ገጥሟቸዋል። በአውሮፓውያኑ ሰኔ 5 2024 ሁለት አሜሪካውያን ጠፈርተኞች ወደ ዓለም አቀፉ የህዋ ጣቢያ ISS ተጓዙ። ሀሳባቸው የነበረው ወደ ማዕከሉ ሄደው እዚያ 8 ቀናት ቆይተው ለመመለስ ነበረ። ነገር ግን ጉዟቸው እንዳሰቡት አልሄደላቸውም። በቀናት ጉዳያቸውን እንፈጽማለን ብለው ወደ ህዋ ያቀኑት ቤሪ ቡቸር ዊልሞር እና ሱኒታ ዊሊያምስ ናቸው። ይኸውም ከሄዱ 2 ወራት እንዳለፋቸው ነው መረጃው የሚያሳየው። እነሱም ከምድር በላይ እየተንሳፈፉ ይገኛሉ። ሁለቱ ጠፈርተኞች መቼ ምድርን ይረግጣሉ የሚለው አይታወቅም። በቀጣይ ወራት የመመለሳቸው ነገርም አጠያቂ ሆኗል። አረ እንዲያውም መጪው የአውሮፓውያኑ ገናና አዲስ ዓመትም ሊያመልጣቸው ይችላል ይላል መረጃው። የ61 ዓመቱ ዊልሞር እና የ58 ዓመቷ ዊሊያምስ ቦይንግ ስታርላይነር በተሰኘው የጠፈር መንኮራኩር ነው ወደ ህዋ ጣቢያው ያቀኑት። አዲሱ መንኮራኩር ከዚህ ቀደም ሰው ሳይጭን መጥቶ ያውቃል። ጠፈርተኞች ተሳፍረውበት ሲሄድ ግን ይሄ የመጀመሪያው ነው። መንኮራኩሩ በመደበኝነት ሰዎችን ማመላለስ ከመጀመሩ በፊት ለመሞከር ነው ሁለቱ ጠፈርተኞችን ይዞ የተላከው። ነገር ግን ወደ ጣቢያው መቃረብ ሲጀምር ሁኔታው ይወሳሰብ ያዘ። በተለይ ደግሞ propulsion system የተሰኘው እሳት የሚተፋው ክፍል ማፍሰስ ጀመረ። ሌሎቹ ክፍሎች ችግር ይስተዋልባቸው ነበረ። ምንም እንኳን ሁለቱ ጠፈርተኞች በሰላም ወደ ጣቢያው ቢደርሱም ወደ ምድር ለመመለስ ሌላ የትራንስፖርት መንገድ መፈለግ አለባቸው። ካልሆነ ደግሞ ስታርላይነር ታድሶ ወደ መሬት መመለስ እንደሚችል ሲታወቅ ነው የሚመለሱት። እንግዲህ ባለፈው መግለጫ የሰጡት የናሳ ባለስልጣናት ቀጣይ ምን ሊሆን ይችላል ለሚለው ጥያቄ እስካሁን የረባ ምላሽ የለንም ብለዋል። ዋነኛው አማራጫችን ቡችና ሱሲን በስታርላይነር መመለስ ነው ብለዋል የናሳ የመንገደኞች በረራ ፕሮግራም ኃላፊ ስቲቭ ስቲች። ቢሆንም ሌሎች አማራጮችን ለመጠቀም እቅዶች እያወጣን ነው ሲሉ አክለዋል። ናሳ ሁለቱን ጠፈርተኞች ለመመለስ ብዙ አማራጮችን እየተመለከተ ይገኛል። አንደኛው አማራጭ በሚቀጥለው እንግዲህ አሁን በያዙትን ማለት ነው በሚቀጥሉት ወር ወይ ደግሞ አሁን በያዙት መስከረም ወደ ህዋ ተጉዞ መጪው የአውሮፓውያኑ አመት 2025 የካቲት የሚመለስ መንኮራኩር ላይ መጫን ነው። ይህ ወደ ISS የሚደረገው በረራ የሚካሄደው በስፔስ ኤክስ ክሩ ድራገን መንኮራኩር ነው። ይህ በረራ አራት ሰዎችን ጭኖ መሄድ ነበር እቅዱ። ነገር ግን ሁለት ሰዎች መሬት ሊቀሩ እንደሚችሉ ተገምቷል። ይህ ማለት ለ8 ቀናት ወደ ህዋ ጣቢያ ያቀኑት ሁለቱ ጠፈርተኞች 8 ወራት ይቆያሉ ማለት ነው። ክሩ ድራገን ወደ ህዋ ሄዶ ሁለቱን ጠፈርተኞች ይዞ የሚመጣ ከሆነ ስታርላይነር በኮምፒውተር እየተመራ ወደ መሬት የሚመለሰው ባዶውን ነው ማለት ነው። የናሳ ባለስልጣናት እንደገለጹት የመጨረሻው ውሳኔ እስኪሰጥ ድረስ ከሳምንት በላይ ሊፈጅ ይችላል። የናሳ የህዋ ኦፕሬሽን ዳይሬክተር የሆኑት ኬን ባውርሶክስ ለጋዜጠኞች ሲናገሩ ስታርላይነር ያለምንም ተሳፋሪ ወደ መሬት የመመለሱ እድል እየሰፋ መጥቷል ብለዋል። ሁለቱ ጠፈርተኞች በስፔስ ኤክስ መንኮራኩር ወደ ምድር የሚመለሱ ከሆነ ለቦይንግ ትልቅ ኪሳራ ይሆናል። ቦይንግ ለዓመታት ስፔስ ኤክስን ሲፎካከር የቆየ ቢሆንም የተሳካለት አይመስልም። ከቀናት በፊት ወደ ISS ምግብና ሌሎች ቁሳቁሶች የላከው የስፔስ ኤክስን ሮኬት ተጠቅሞ ነው። ሮኬቷ ለሁለት ጠፈርተኞች የሚሆን ተጨማሪ ልብስ ይዛ ነው ወደ ህዋ የተተኮሰችው። ባለፈው ወር አጠር ያለ ጋዜጣዊ መግለጫ የሰጡት ሁለቱ ጠፈርተኞች ስታርላይነር በጣም አስገራሚ ነው ብለው ካደነቁት በኋላ ስለመመለሳቸው በሙሉ ልብ እንደሚተማመኑ ተናግረዋል። የአየር ኃይል ሄሊኮፕተር አብራሪ የነበሩት ጡረተኛዋ ዊሊያምስ ወደ ዓለም አቀፉ የጠፈር ጣቢያ ሲሄዱ ለሶስተኛ ጊዜ ሲሆን የቀድሞ ተዋጊ ጀት አብራሪ የነበሩት ዊልሞር እንዲሁ ከዚህ ቀደም ሁለት ጊዜ ወደ ህዋ ተጉዘው ያውቃሉ። እዚህ ካሉት የበረራ አካላት ጋር ተደባልቀን ብዙ ስራ እየሰራን ነው ሲሉ ዊሊያምስ ከህዋ ሆኖ በሰጡት መግለጫ ተናግረዋል። ቤቴ እንደመጣው ነው የምቆጥረው። መንሳፈፍ ደስ የሚል ነገር ነው። ህዋ ላይ መሆን ደስ የሚል ነገር አለው። ለዓለም አቀፉ የህዋ ጣቢያም መስራት ያስደስታል ብለዋል የቀድሞ አብራሪ። ቦይንግ ወደ ህዋ የላከው እንግዲህ ስታርላይነር ስኬታማ ከሆነ ወደ ጣቢያው የሚደረጉ ተደጋጋሚ በረራዎችን ለማድረግ እቅድ ይዞ ነበር። የስፔስ ኤክስ ንብረት የሆነው ክሩ ድራገን ከአውሮፓውያኑ 2020 ጀምሮ ወደ ህዋ በረራ እንደሚያደርግ በናሳ እውቅና ተሰጥቶታል። ምንም እንኳን ለ8 ቀናት ብለው ተጉዘው ለወራት ህዋ ላይ የከረሙ ሁለቱ ጠፈርተኞች መምጫቸው እስካሁን ባይታወቅም እንዲህ ያለ ነገር ሲገጥም ይህ የመጀመሪያ አይደለም። በ1990ዎቹ አጋማሽ ሩሲያዊው ቫለሪ ፒያኮቭ ወደ ህዋ አቅንቶ ለ437 ቀናት ከርሞ መምጣቱ የሚታወስ ነው። ባለፈው ዓመት ደግሞ ፍራንክ ሩቢድ ወደ ዓለም አቀፉ የህዋ ጣቢያ ተጉዞ 371 ቀናት ቆይቶ መምጣቱ ይታወሳል። አሁን ህዋ ላይ በሚገኘው ጣቢያ ላይ የሚኖረው ሩሲያዊው ኦሌግ ኮኖንኪዮ ከ1000 በላይ ቀናት በማስቆጠር የመጀመሪያው ሰው ሆኗል። ዊሊያምስ በጋዜጣዊ መግለጫቸው እኔ እዚህ ለጥቂት ሳምንታት ቆየው ብዬ አላማርርም ብለው ነበር። ነገር ግን እድለኛ ካልሆኑ ከሳምንት በላይ መቆየታቸው ነገር የማይቀር ይመስላል ይላል መረጃው ማለት ነው። ይሄ መረጃ እንግዲህ የናሳ መረጃ ነው። ወደ ሶስተኛው መረጃ እናልፋለን። እንግዲህ ሰሞኑን በጣም አነጋጋሪ የሆነ የቴሌግራም ባለቤት ላይ የተመረኮዘ በጣም ብዙ መረጃዎች ነበሩ። እንግዲህ ቴሌግራም ሩሲያን ጨምሮ ከ30 በላይ ሀገራት መታገዱን ደግሞ አሁን መረጃ ወጥቷል፣ ከሰዓታት በፊት ማለት ነው። እንግዲህ 800 ሚሊዮን ደንበኞች ያሉት ቴሌግራም ከቅርብ ዓመታት ወዲህ ተቀባይነቱ እያደገ ይገኛል። ከ10 ዓመት በፊት የተመሰረተው ቴሌግራም ከኩባንያዎቹ መስራች አንዱ የሆነው ፓቬል ዱሮቭ በፈረንሳይ ለእስር ተዳርጎ ነበረ። እንግዲህ ባሳለፍናቸው ሳምንታት ይሄ በደንብ በትልልቅ ሚዲያዎች እየተነገረ በጣም የዜናውን አውታር በጣም አጨናንቆት ነበረ። ይህ ሰው ከጥቂት ቀናት እስከ ከእስር ከተፈታ በኋላ፣ በዋስ ነው የተፈታው በነገራችን ላይ፣ ፈረንሳይ ለቆ እንዳይወጣ የጉዞ እገዳ ተላልፎበታል። በብዙዎች ዘንድ በስልካቸው ላይ በመጫን ተወዳጅ የሆነው ቴሌግራም ከተመሰረተ ጊዜ ጀምሮ እንግዲህ ከ31 በላይ ሀገራት እገዳ ተጥሎበታል። የኩባንያው ስራ አስኪያጅና መስራች ሩሲያዊ መሆኑን ተከትሎ ቴሌግራም የሞስኮ ፍላጎት ማስፈጸሚያ ነው በሚል ክስ ሲቀርብበት ነበረ። ቴሌግራም በፈረንጆቹ 2018 ላይ በሩሲያ እንዳይሰራ እገዳ ተላልፎበት የነበረ ሲሆን ብዙዎቹ የአገሪቱ ዜጎች ግን ይህ መተግበሪያ በተለያዩ ዘዴዎች መጠቀማቸውን ተከትሎ እገዳው ከ2 ዓመት በኋላ ሊነሳ ችሏል። ቻይና፣ ስፔን፣ ዩኬ፣ ኖርዌይ፣ ጀርመን፣ ዩክሬን፣ ኢራን፣ ህንድ እና በድምሩ 31 ሀገራት በቴሌግራም ላይ እገዳ ጥለዋል። ቴሌግራም መተግበሪያ በተለያዩ ሀገራት ተቃውሞዎች እንዲካሄድ ያበረታታል፣ መረጃዎችን ይደብቃል፣ ግጭት ቀስቃሽ መረጃዎችን ያሰራጫል እና ሌሎችም ክሶች ይቀርቡበታል ሲል ዩሮ ኒውስ ነው የዘገበው። መንግስታትም ቴሌግራም መረጃዎችን ለመንግስት አሳልፎ እንዲሰጥ ሲጠየቅ ለመተባበር ፈቃደኛ አይደለም በሚል እገዳ ሲያስተላልፉበት ቆይተዋል። ይሁንና እንግዲህ መተግበሪያው በቀላሉ በ VPN እና ሌሎች መንገዶች አማካኝነት መስራት የሚችል ሲሆን በተለይ ደግሞ በርካታ የአውሮፓ ሀገራት እገዳ ጥለውበታል ማለት ነው። ውድ ቤተሰቦቻችን፣ እነዚህ ሶስት መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።